አሸባሪው ህወሓት በሰሜን ወሎ ዞን በትምህርት ተቋማት ላይ ያደረሰውን ውድመት ተከትሎ የዞኑ መስተዳደር ባደረገው ጥሪ መሰረት ጋዜጠኛ ደረጀ ሀብተወልድ በ1.6 ሚሊዮን ብር ወጪ 81 ሺ ደብተሮችንና 85 ሺ እስክሪብቶችን በመግዛት የትምህርት መርጃ ቁሳቁሶችን ለዞኑ ምክትል አስተዳዳሪ አስረክቧል። በህወሓት አሸባሪ ቡድን የፈረሱ ቤቶችን ለማስገንባት በሰሜን ወሎ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ለተደረገው ድጋፍ ምስጋናቸውን በመግለጽ አሸባሪው የህወሓት ቡድን በማህበረሰቡና በአካባቢው ላይ ያደረሰውን ውድመት በማደስ ወገኖችን የማቋቋም ጥረት ተጠናክሮ መቀጠል እንዳለበትም ገልጸዋል።
ያላወደመው ነገር የለም። ይሄ አጥፊው አሸባሪው ቡድን ሀገርን ለማፍረስ ዋነኛ አጀንዳ አድርጎ የያዘውን የሀገር ማፍረስ ዓላማ የጀመረው ማህበረሰቡን እሴቱን በመናድ እንደዚሁም ደግሞ ያሉ ተቋማቶችን በማፍረስ livelihood ኡን የሚኖርበትን መኖሪያውንም ጭምር በማጥፋት ስለሆነ ይህ ደግሞ በማህበረሰቡ ላይ ከፍተኛ የስነ ልቦና ጫና በማሳደር የሞራል ውድቀት ለማድረስ ነበረ። ይሄ ግን አልተሳካም። ህዝቡ በቁጭት የተነሳሳበት ከዳር እስከ ዳር አንድነቱን ያሳየበት ጊዜ ነው። ይሄ ወቅታዊ ብቻ ሳይሆን በደንብ ደግሞ እስከ ዘላቂ መፍትሄ እስከ ማግኘት ድረስ በጋራ መስራት ያለብን መሆኑን ለማስገንዘብ እወዳለሁ።
የዞኑ ምክትል አስተዳዳሪ በበኩላቸው ድጋፉ አሸባሪው ህወሓት ወረራ ባካሄደባቸው ቦታዎች የትምህርት ተቋማትን ሙሉ ለሙሉ ያወደመ መሆኑን ገልጸው በወራሪው ጉዳት የደረሰባቸውን ትምህርት ቤቶች ዳግም መልሶ በመገንባት የነገ አገር ተረካቢ የሆኑ ተማሪዎችን ወደ ትምህርት ገበታቸው እንዲመለሱ ማድረግ የሁላችንም ኃላፊነት ነው ብለዋል።
የሰሜን ወሎ አጠቃላይ ሁኔታ በትምህርት ነው የሚወሰነው። መውጫ በራችን ትምህርት ነው። ጠላት ይህን ተረድቶ የትምህርት ተቋሙን ሙሉ በሙሉ አውድሞታል። ሙሉ በሙሉ በማውደም የትምህርት ስርዓቱ እንዲህ ባጭር ጊዜ ይነሳም ብሎ አላሰበም ነበር። ነገር ግን እኛ ትምህርት ቤቶቻችንን ጠርገን ልጆቻችንን ድንጋይ ላይ በማስቀመጥ ትምህርት ማስተማር ጀምረናል። ከእሱ አኳያ ማንሻገረው ችግር ሆኖብን የነበረው የደብተርና የእስክሪብቶ አቅርቦት ነበረ። ወንድማችን ደረጀ ጋር በመተባበር ዲያስፖራውን በማስተባበር ዛሬ የምታዩትን አንድ መኪና ሙሉ ደብተርና እስክሪብቶ ይዞ ለሰሜን ወሎ ሕፃናት በመድረሳቸው በሰሜን ወሎ ሕፃናት ስም እጅግ አድርገን እናመሰግናለን።
አሸባሪው የህወሓት ቡድን ወረራ ባካሄደባቸው ቦታዎች በትምህርት ተቋማት ላይ ከፍተኛ ውድመት ማድረሱን የገለጸው ጋዜጠኛ ደረጀ ሀብተወልድ ተማሪዎች በትምህርት መርጃ መሳሪያዎች እጥረት ምክንያት ትምህርታቸውን እንዳያቋርጡ ድጋፉ ተጠናክሮ መቀጠል አለበት ብሏል።
የ1.6 ሚሊዮን ብር ደብተርና እስክሪብቶ ነው ያለው። ይሄ ደብተርና እስክሪብቶ እንደነገርኳችሁ በእናንተ ነው። 81 ሺህ ደብተር ነው ያመጣ ነው። 85 ሺህ እስክሪብቶ አምጥተናል። የ400 ሺህ ብር። ተማሪዎች በትምህርት መሳሪያ ምክንያት ትምህርታቸውን ማቋረጥ የለባቸውም የሚለውን እልህ አጠናክረን መቀጠል አለብን።
አሸባሪው የህወሓት ቡድን በሰሜን ወሎ ዞን ያደረሰው ውድመት ከፍተኛ መሆኑ የተገለጸ ሲሆን ጉዳት የደረሰበትን የአካባቢውን ማህበረሰብ ስነ ልቦና ከመገንባት ባሻገር ትምህርት ቤቶችን፣ ሆስፒታሎችንና አገልግሎት ሰጪ ተቋማትን መልሶ በመገንባት አገልግሎት እንዲሰጡ ማድረግ ጊዜ የማይሰጠው ተግባር መሆኑ ተገልጿል።